አይ እዚህ ሌላ ነገር እያደረኩ ስለነበር ነው። በጣም ይቅርታ። አሁኑኑ እሰራለሁ።
የማትረቢ ቆይ፣ ንቀት መሆኑ ነው ያዘዝኩሽን ሳትሰሪ እዚህ የተቀመጥሽው?
አረ ንቀት አይደለም።
ቆይ ቆይ፣ እዚህ ስትመጪ ያሰብሽው እያበላን እየጠጣን እንደ ልጅ ተንከባከብ እንድናኖርሽ ነበር?
አይ እኔ እንደዛ አላሰብኩም።
አትመልሽልኝ።
ሰላም ጤና ይስጥልኝ ውድ የእንግዳ ድራማ ቤተሰቦች ደህና ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። እንግዲህ እንግዳ ድራማ ላይ ሉሊት ማለት ነው በአዲሱ ስሟ፣ እንግዲህ ገና ስሟን ሲጠሯት ብዙም አልሰማሁኝም። ነገር ግን ሉሊት እያልኩ እንግዲህ ስሟን እጠራታለሁ ማለት ነው። ገና አዲስ የተጀመረ ድራማ ነው። ክፍል 3 ደርሷል። እንግዲህ ድራማው ሲጀምር ትንሽ የሚያስፈራ ነው። ሉሊትም ደግሞ ተመሳሳይ character ይሄ አሁን እየሰራችው ያለው የማዳን ድራማ ላይ ስትሰራው የነበረው አይነት ተግባር ነው ማለት ነው። እና እንግዲህ እቤቷ ተቀጥራ የምትሰራው ሰራተኛ ባሏ ልትገለው እንደነበረ አይታት ነበርና እሱን ልትናገር ስትል እንግዲህ እሷ ግን ቶሎ ብላ እንደታመመችና በሽተኛ እንደሆነች ሰራተኛዋ ማለት ነው እና ማንም ሰው እንዳይሰማት ባለቤቷንም ጭምር ሰሞኑን የምታወራውን አታውቅም፣ ጤናዋን ደህና አይደለችም ብላ ወደ ክላሷ ወስዳት እንግዲህ ታስፈራራታለች። ይህን ነገር ለማንም ብትነግሪ ቤተሰቦችን እያንዳንዱ ቤተሰቦችን አሳጣሻለሁ ብላት ነበረ እና እሷ ደግሞ ይህን ነገር ግን ዝም ብላ መያዝ አልፈለገችም። ለልጇ ልትነግራት ትፈልጋለች ማለት ነው። እና እንግዲህ ልጇም ደግሞ ቀድማ እናትየዋ አእምሮዋን በመጥፎ በውሸት ስለሞላችው ወደ እሷ ሄዳ ልታናግራት ስትል ፈቃደኛ አልነበረችም። እና እንግዲህ እንዴት እናትሽ በተደጋጋሚ እዚህ ቤት ሌላ ወንድ ታመጣለች፣ አባትሽንም ልትገለው ትፈልጋለች ስትላት ልጅቷ መሲን ትገፈትራታለች ማለት ነው ሰራተኛዋን። እና ወንበር መቷት እንግዲህ ራሷን ትስታለች። አልሞተችም ነበር። ነገር ግን እናትየዋ ሉሊት ወደ ቤት ስትመጣ ልጅቷን ወደ መኝታ ቤት ሂጂ ካለች በኋላ ነገር ግን መሲን በትራስ አፍና ልትገላት ነበረ። ነገር ግን ባለቤቷ በሩን ያንኳኳል ማለት ነው። መሲን አንቃት እያለ ባለቤቷ በር ሲያንኳኳ እነሱ ስለመጡባት እንደ መደገፍ አድርጋ እንግዲህ ነገሩን አድበስብሰው ብታልፍም መሲ ሆስፒታል ከሄደች በኋላ ስትመለስ ማንም ሰው አላቅም ምንም ነገር አላስታውስም ብላ ትክዳለች። እኔ ግን መሲ ሆን ብላ ይመስለኛል። ምክንያቱም ሴትዋ በጣም አስፈራርታት ነበረ። ቤተሰቦችን እጨርሳችኋለሁ ይህን ሚስጥር ብታወሪ ብላታለች። ሰውየው በጣም መልካምና ደግ ባል ነው ያላት። እሷ ግን በጣም መጥፎ ሴት ናት። ህጻናቶችን ኩላሊት በማውጣት እኔ ግን እንደዚህ አይነት ድራማ ለምን ኢትዮጵያ ውስጥ ተደጋጋሚ እንደሚሰራ አላውቅም። ይሄን ነገር ለማያውቁት በደንብ ለማሳወቅ ካልሆነ በስተቀር ኢትዮጵያ ውስጥ በተደጋጋሚ እንደዚህ አይነት ድራማዎች እየተሰሩ ነው። በተለይ ዩቱብ ላይ እይታ ስለሚገኝባት ብቻ እንደዚህ አይነት አጸያፊ ነገሮች ኢትዮጵያ ውስጥ እየሆነ አይደለም ብዬ አይደለም፣ እየሆነ ነው። ህጻናት በየቱቦ ተገለው የሚገኙት እኮ ያለ ነገር አይደለም። ሰው በሄደበት የማይመለሰው ያለ ነገር አይደለም። ነገር ግን በዚህ መጠን ደግሞ ምንም የማያውቁት ሰዎች በደንብ ይህን ነገር እንዲለማመዱትና ጭራሽ ወደፊት መኖር ሁሉ እንድንፈራ የሚያደርግ ነገር ባያስተምሩብን መልካም ነው። በጣም በተደጋጋሚ አይታችሁ ከሆነ እንግዲህ እኔ ከኖላዊ ድራማ ውጭ ማለት ነው ሀረግ ላይም ካያችሁ ያፌት እንደዚህ አይነት ስራዎችን ይሰራ ነበረ። የሰዎችን ሰውነት በማውጣት በመሸጥ ሴቶችን በመሸጥ ነበረ ገንዘብ ሲያገኝ የነበረው። ሉሊትም ደግሞ እንደዚሁ ሀረግ ላይ ስትሰራ የህፃናትንና የሰዎችን ኩላሊት በማውጣት በመሸጥ ነበር የምትሰራው። በተደጋጋሚ አሁንም እንግዳ ድራማ ላይ ይህን ተግባር እያደረገች ነው። እና እንግዲህ ሉሊት ወደ ሰዎቹን የሰላምዬ ቤተሰቦች ወደ ቤት ይመጣሉ ማለት ነው። ከዛ ከገጠር ልጅቷ የሚወዳት ልጅ ሲጎትታት መኪና ገጭቶት የገጨው ልጅ ደግሞ የባለስልጣን ልጅ ስለሆነ ተሰደው ፈርተው ልጇቸው እንዳይገሉባቸው እነሱ ጋር መጥተው ይጠጋሉ። ከዛ ግን ሚስጥሯን እንድትነግራት ትጠይቃታለች ማለት ነው የመሲ እናትን። የመሲ እናትም ወደዛ የመጡበት ምክንያትና ችግራቸውን ሁሉ ለሉሊት ታጫውታታለች ማለት ነው። ገኒ ስሟን እንግዲህ እስክናውቀው ድረስ ማለት ነው። አሁን ላይ ሉሊት የአንድ ልጅ እናት ናት። ገኒ ደግሞ የሶስት ልጆች እናት የገጠር ሴት ናት። ነገር ግን ከሉሊት ጋር ትውውቅ አላቸው። ልጃቸው ደግሞ እነ ሉሊት ቤት ተቀጥራ ትሰራለች፣ መሴ ማለት ነው። እና እንግዲህ ለዛም ነው ወደ እነሱ መጥተው የተጠጉት። ነገር ግን ከመጡ በኋላ ምን ችግር እንደገጠማቸው በደንብ ሚስጥራቸው እንዲነግሯት እንድትነግራት ያዘነች መስላ ታደርግና ሴሷም ደግሞ ልትረዳኝ ነው ብላ ሚስጥሯን ሁሉ ተነግራታለች ማለት ነው። በመጨረሻም ግን እንኳን ነገርሽ ትልና እዛ ልጁ የተገጨበት ሀገር ትሄዳለች ማለት ነው። የሄደችው ለሁለት ነገር ነው። አንደኛው ነገር እነሱ እሷ ቤት እንደተደበቁና አሳልፋ እንደምትሰጣቸው፣ ሁለተኛው ደግሞ ህጻናቶችን የውጭ እንትን ምንድነው ብቻ እንደ እርዳታ እያስባሉ ህጻናቶችን ከቤት እያስወጣች እየሰበሰበች ኩላሊታቸውን ልታስወጣ ነው ሀሳቧ ማለት ነው። እንግዲህ እና ስንት ህጻናት አሉ እናንተ ሰፈር፣ ለመልካም ነገር ነው ለእርዳታ ፈልገናቸው ነው በማለት ስታውጣጣት እናያለን ማለት ነው። እንግዲህ እዛ ገጠር ድረስ ሂዳ፣ ሌላው ደግሞ ቤት ያለችው ገኒ ልጆቿን ይዛ አምልጣ ከዛ የመጣችውን ልጅቷ ስለ እሷ ሚስጥር ሌላ ወንድ እያመጣች ቤቷ በባሏ ላይ እንደምትማግጥና እንዲሁም ባሏ ልትገለው በተደጋጋሚ እንደሞከረች ይህን ሚስጥር ብታወራ ቀጥታ ለነዛ ሰዎች እነሱ እሷ ቤት እንደሚኖሩ ተናግራ እንዲያሳስሯቸውም እንዲገሏቸውም ለማድረግ ነው ሀሳቧ ማለት ነው። ያው ተግባሯ ሁሉ በክፋት የተሞላ ነው። ለዛውም ደግሞ በባሏ ላይ ነው መጥፎ ስራ የምትሰራው። ቤት ውስጥ ያለችው ልጅ የሰውየው ልጅ ለመሆኗ ምንም ማረጋገጫ የለም በዚህ አይነት ማለት ነው። ምክንያቱም እሷ በእሱ ላይ ትጫወትበታለች። ባልየው ደግሞ በጣም የዋህና መልካም ሰው ነው። እና እንግዲህ ሉሊት በተደጋጋሚ ተመሳሳይ character ነው እንግዲህ እየሰራች ያለችው። ጅማሬው ግን ትንሽ ያስፈራል። ሰው በመግደል ነው የጀመረችው። በተደጋጋሚ ሰዎችን በመግደል እንዲሁም የገዛ ባሏንም ለመግደል በመጣር ነውና አስፈሪ ይመስላል። አዲሱ ድራማ እንግዲህ ገኒ አለችበት፣ እንዲሁም አቤልም አለበት ማለት ነው። አቤል፣ ገኒና ሉሊት አሉበት። እንግዲህ ቀስ በቀስ ደግሞ ሌሎቹ ከመጡ ማለት ነው። ምክንያቱም አቤልም ከትንሽ ጊዜ በኋላ ነው የመጣው እንጂ መጀመሪያ ላይ ድራማው ላይ አቤል አልነበረም። ስለዚህ አሁንም ሌሎቹም ሊመጡ ይችላሉ እዚህ ድራማ ላይ ብዬ አስባለሁኝ። ሀረጎች ሁሉም በአንድ ላይ ባይሰሩም ግን በተለያየ ቦታ አሁን ላይ እየሰሩ አሉ ማለት ነው። እነ ናታንም ደግሞ ቤዛና ናታን በቅርቡ የሚጀምር ጎህ ዩቲዩብ ላይ አዲስ ድራማ አለ። እዛ ላይ እንግዲህ በቅርብ ቀን ይመጣሉ። ትንሽ እሱም የሚያስፈራ ነው የሚመስለው እና ተመሳሳይ character ባሰጧቸው ስለሚተውኑ በእርግጥ ሉሊት እንደዚህ አይነት ስራ ይዋጣላታል። ግን እኮ አፍቃሪ ወይም የሆነ ሌላ እናት ብትሆን ራሱ በጣም ነው የሚያምርባት፣ ትችልበታለች። ግን ተመሳሳይ ማለት ይሄ ህዝብን የማያንጽ ልጆች ያሉ እንደዚ አይነት ድራማዎችን በእርግጠኝነት ዩቱብ ላይ እና በቀላሉ በኢንተርኔት ስለሚያገኙት፣ ስለዚህ ለምንሰራው ነገር ልንጠነቀቅ ይገባል። አሁን ይሄ ምን የሚሉት ነው? በተደጋጋሚ ከአንድም ሶስት እንትን ላይ character ላይ ተመሳሳይ ይሄ ሰዎችን መሸጥ፣ የሰውን ገላ ብቻ በጣም ከባድ ነው። የሰውን ገላ ወጥቶ መሸጥ እንደዚህ አይነት ነገሮች ይበዙታል። ስለዚህ ብትተውት ለገንዘብ ብላችሁ ትውልዱን እንደውም መጥፎ መጥፎ ነገሩን የሚቀስም ነው። ስለዚህ ለህዝቡ ስትሉ ብትተውት እላለሁ። በተረፈ ግን ሉሊት ትወና ላይ በጣም ጎበዝ ነሽ እና እንግዲህ በቀጣይ ሌሎችም ይመጣሉ ብለን እናስባለን። የእኔ ተወዳጆች በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁንም እወዳችኋለሁ። መልካም ጊዜ።